ሰላም ውድ አድማጮቻችን፣ እንደምን ቆያችሁ? ይህ ዋንጫ አነጋጋሪ ነው። በዚህ ሰዓት ከምታደምጧቸው አበይት መረጃዎች መካከል እስራኤል የአሜሪካውን ታድ የተሰኘውን የሚሳይል መቃወሚያ ስርዓት መጠቀም ጀምራለች። በቻይና 35 ሰዎችን በመኪና ገጭቶ የገደለው ግለሰብ በሞት ፍርድ እንዲቀጣ ተፈርዶበታል። ኢስቶኒያ እስር ቤቶቿን በማከራየት ገቢ ለማግኘት ማቀዷን ማስታወቋ መነጋገሪያ ሆኗል። ወደ ዝርዝር ዘገባዎች ከማለፋችን በፊት ቻናሉን like፣ share፣ subscribe በማድረግ አብሮነታችሁን አሳዩን። ወደ መረጃዎቹ አለፍን። እስራኤል የአሜሪካውን ታድ ሚሳኤል መቃወሚያ ስርዓት መጠቀም ጀመረች። የሚሳኤል መቃወሚያው ለመጀመሪያ ጊዜ ጥቅም ላይ የዋለው የሀውቲዎች ባለስቲክ ሚሳኤልን መትቶ ለመጣል ነው። 1 ቢሊዮን ዶላርን የሚያወጣው ይህ ስርዓት ለአንድ ጊዜ የሚሳኤል ማክሸፍ 10 ሚሊዮን ዶላርን ወጪ ይጠይቃልም ተብሏል። የእስራኤል ጦር እንደዘገበው በምህጻሩ THAAD የተሰኘው ሚሳኤል መቃወሚያ ስርዓት በትላንትናው ዕለት ከየመን የሀውቲ ታጣቂዎች የተተኮሰ ባለስቲክ ሚሳኤልን መትቶ ለመጣል ውሏልም ተብሏል። አሜሪካ በፕሬዝደንት ጆ ባይደን ትዕዛዝ ታድን ወደ እስራኤል የላከችው በጥቅምት ወር 2024 ነበር። ዋሽንግተን ባለስቲክ ሚሳኤሎችን በማምከን የሚታወቀውን ለአጋሯ ቴል አቪቭ የላከችው ኢራን ከ200 በላይ ባለስቲክ ሚሳኤሎችን ወደ እስራኤል ከተኮሰች ከ12 ቀናት በኋላ ነው። በሎክሄድ ማርቲን ኩባንያ የሚመረተው ታድ በምድር ከባቢ አየር ውስጥና ከ30 እስከ 150 ኪሎ ሜትር ከፍታ የሚምዘገዘጉ ባለስቲክ ሚሳኤሎችን አድኖ በመምታትም ይታወቃል። ከእስራኤል አሮ 2 እና አሮ 3 በተሻለ ሚሳኤሎችን መትቶ የመጣል አቅም እንዳለውም ይነገርለታል። ይህ የሚሳኤል መቃወሚያ ስርዓት በአሜሪካ ጦር ብቻ ጥቅም ላይ ሲውል የቆየ ነው። የአሜሪካ ጦር ሰባት ታድ እንዳለውም መረጃዎች ያመለክታሉ። እስራኤል አሮው፣ አይረን ዶም እና ዴቪድ ስሊንግ የተሰኙ ከአሜሪካ ጋር በትብብር የሰራቻቸው መሳሪያዎችን ነው የሚቃጡባትን የሚሳኤል ጥቃቶች ስታከሽፍባቸው የቆየች። ይሁን እንጂ ቴል አቪቭ የምትተማመንበትና ዋጋው ውድ ነው የሚባልለት አሮው ከአንዴም ሁለቴ ከየመን የሀውቲ ታጣቂዎች የሚተኮሱ ሚሳኤሎችን ማክሸፍ ተስኖት ጉዳት መድረስ ይታወሳል። የእስራኤል ጦር በትናንትናው ዕለት ለመጀመሪያ ጊዜ ጥቅም ላይ ያዋለው የአሜሪካው ታድ የአየር መቃወሚያ ስርዓት ከየመን የተተኮሰ ሚሳኤል የእስራኤል የአየር ክልል ሳይገባ መምታቱ ተገልጿል። ጦሩ ይህንን ይበል እንጂ የሀውቲዎችን የባለስቲክ ሚሳኤሎች ጥቃት ሽሽት ሚሊዮኖች በምድር ውስጥ መደበቂያዎች እንዲገቡ የማስጠንቀቂያ ድምፅ ያለማቋረጥ ሲሰማ እንደነበር ተዘግቧል። በቤንጉሪን ዓለም አቀፍ አውሮፕላን ማረፊያም በረራዎች ለ30 ደቂቃ መራዘማቸውን የእስራኤል ብሮድካስት ባለስልጣን ያስታወቀው። እስራኤል በየመን የምትፈጽመውን ድብደባ ያጠናከረች ሲሆን ሀውቲዎችም እስራኤል በጋዛ የምትፈጽመውን የዘር ጭፍጨፋ እስካላቆመች ድረስ የሚሳኤል ጥቃቱ ይቀጥላል ሲሉም ዝተዋል። ከ150 እስከ 200 ኪሎ ሜትሮች ድረስ በመጓዝ ሚሳኤሎች የሚያከሽፈው ታድ የእስራኤልን ስጋት ይቀንሳል ተብሎም ይታመናል። የአጭር፣ መካከለኛና ረዥም ርቀት ተምዘግዛጊ ሚሳኤሎች መቃወሚያ ስርዓቱ በተለይ የባለስቲክ ሚሳኤሎችን በመምታት ውጤታማነቱ ቢነገርለትም ዋጋው ግን ከፍተኛ ነው። 1 ቢሊዮን ዶላር የሚያወጣው ስርዓት ለአንድ ጊዜ ሚሳኤሎች ማክሸፍ 10 ሚሊዮን ዶላር ወጪ እንደሚጠይቅም ተገልጿል። በሌላ ዜና በቻይና 35 ሰዎችን በመኪና ገጭቶ የገደለው ግለሰብ የሞት ፍርድ ተፈረደበት። ከቅርብ ጊዜያት ወዲህ በቻይና የተለያዩ የህብረተሰብ ክፍሎች ላይ ያነጣጠሩት ድንገተኛ ጥቃቶች እየተበራከቱ ነው። ፋን ዋኪው የተባለው የ62 ዓመት ቻይናዊ ባለፈው ወር በደቡባዊ ቻይና በምትገኝ የስፖርት ማዕከል ውስጥ በመኪና ጥሶ በመግባት 35 ሰዎችን ገጭቶ ሕይወታቸውን ማጥፋቱ በቅርቡ መዘገቡ ይታወቃል። በዙሃይ ከተማ የደረሰው ጥቃት በሀገሪቱ በ10 ዓመታት ውስጥ በህዝብ ላይ ከተፈጸሙ አስከፊ ጥቃቶች መካከል አንደኛው ነው። ግለሰቡ በፍርድ ቤት ውሳኔ ትዳሩ መፍረሱን ተከትሎ በውሳኔው በመቆጣት መኪናውን እያሽከረከረ ውጭ ላይ ስፖርት ሲሰሩ በነበሩ ሰዎች ላይ ጉዳት አድርሷል። ጥቃቱን ከፈጸመ በኋላ በስለት ራሱን ለማጥፋት ባደረገው ሙከራ ጉዳት ደርሶበት የነበረው ፋን ዋኪው ወደ ሆስፒታል ተወስዶ ሕክምና ሲደረግለት ቆይቷል። ጉዳዩን ሲከታተል የነበረው ፍርድ ቤት በትናንትናው ዕለት ግለሰቡን በሞት እንዲቀጣ ተወስኖበታል። ፍርድ ቤቱ የተከሳሹን ፋን ዋኪው የወንጀል ባህሪ በከፍተኛ ጭካኔ የተሞላና ምንም አይነት በደል ባልፈጸሙ ንጹሐን ላይ የተፈጸመ በመሆኑ አስተማሪ እንዲሆን ከፍተኛውን ቅጣት እንዲቀጣ ወስኛለሁ ብሏል። የቻይናው ፕሬዝደንት ሺ ጂንፒንግ በህዳር 11 ጥቃቱ ከተፈጸመ በኋላ አውሬነት የተሞላበት ድርጊት በሚል ያወገዙት ሲሆን ጥፋተኛው ተገቢውን ቅጣት እንዲተላለፍበትም ጥሪ አድርገው ነበር። ጥቃቱ ከ2014 ወዲህ የብዙ ሰዎችን ሕይወት የነጠቀ በአይነቱ ለየት ያለ ጥቃት በመሆኑ የቻይናን የፍትህ ባለስልጣናት ተነጋግረውበታል። ቻይና በቅርብ ጊዜያት ወዲህ ሕፃናትን ጨምሮ የተለያዩ ክፍሎች ላይ ያነጣጠረ ድንገተኛ ጥቃት እየተበራከተባት ይገኛል። ከቀናት በፊትም በተመሳሳይ አንድ ግለሰብ በመጀመሪያ ደረጃ ትምህርት ቤት ውስጥ በመኪና ጥሶ በመግባት 18 ተማሪዎችን ጨምሮ በ30 ሰዎች ላይ ጉዳት በማድረስ በፈጸመው ወንጀል የቅጣት ውሳኔውን በመጠባበቅ ላይ ይገኛል። ይህ በእንዲህ እንዳለ በቅርቡ በጀርመን በገና በዓል ግብይት ላይ በነበሩ ሰዎች ላይ በተፈጸመ የመኪና ጥቃት አምስት ሰዎች ሲሞቱ ከ200 በላይ ሰዎች መጎዳታቸው መዘገቡ ይታወሳል። በሌላ ዜና በእንግሊዝ ታራሚዎች ከእስር ቤት እየወጡ ስራ ሰርተው እንዲመለሱ እንዲፈቀድላቸው ሐሳብ ቀረበ። ታራሚዎች ከእስር ቤት ውጭ ራሳቸውን በሚያሻሽሉባቸው እንቅስቃሴዎች ላይ እንዲሳተፉ መፍቀድ ድጋሚ ወንጀል እንዳይፈጽሙ ያግዛልም ተብሏል።
እንግሊዝ በአውሮፓ ከፍተኛ የእስር ቤቶች መጨናነቅ ከሚታዩባቸው ሀገራት ተርታ ትመደባለች። የቀድሞ የእንግሊዝ የፍትህ ሚኒስቴር ሀገራቸው የክፍት የእስር ቤቶችን ፖሊሲ እንድትከተል ሀሳብ ማቅረባቸውም የሚታወስ ነው። በአሁኑ ወቅት በእንግሊዝና ዌልስ የእስረኞች ቅጣት ግምገማን የሚመሩት የቀድሞ የፍትህ ሚኒስትር ዴቪድ ጋውኪ እስረኞች ከእስር ቤት ወጥተው እንዲማሩና እንዲሰሩ መፍቀድን ጨምሮ በተሃድሶ ላይ ትኩረት በማድረግ ሊታረሙ እንደሚገባ አሳስበዋል። የቅጣት ውሳኔን ለመገምገምና የእስር ቤቶች መጨናነቅን ለመቅረፍ በመንግስት በቀረበላቸው ጥሪ ወደ ስራ የሚመለሱት ሚኒስተሩ ስፔን በምትከተለው የክፍት እስር ቤቶች ፖሊሲ 25% የሚሆኑ እስረኞች ቀን በቀን በከተሞች ውስጥ ስራ እንዲሰሩና ራሳቸውን እንዲሻሻሉ ዕድል እንደሚሰጣቸው ነው የገለጹት። ይህም ፖሊሲ ተግባራዊ ለማድረግ ለእስር ቤቶች የሚመደበውን በጀት ለመቆጠብ፣ እስረኞች የተሻለ ማህበራዊ መስተጋብርና ኃላፊነት እንዲሰማቸው ከማድረጉም ባለፈ ወንጀል ላይ ለመሳተፍ ያላቸውን እድል እንደሚቀንሰውም አብራርተዋል። ሚኒስተሩ የሚመሩት የቅጣት አወሳሰን ግምገማ ተቋምም የቀላል ወንጀሎችን ቅጣት ለመሻርና ማህበራዊ ሕጎችን ጠበቅ በማድረግ ለእስር የሚዳረጉ ሰዎችን ቁጥር ለመቀነስ አቅዷል። መንግስት ቀደም ሲል ባወጣው አስቸኳይ ጊዜ እቅድ የእስር ቤቶችን መጨናነቅ ለማስቀረት 5500 እስረኞችን ለመልቀቅ ሁኔታዎችን እያጤነ ይገኛል። የሀገሪቱ የፍትህ ሚኒስቴር ይህን የአስቸኳይ ጊዜ እቅድ ገቢራዊ በማድረግ በ2031 ከ14,000 በላይ የእስር ቤት ክፍሎችን ነፃ ለማድረግ እቅድ ይዟል። ከ5 ቀናት በፊት ይፋ በተደረገው የፍትህ ሚኒስቴር የቅርብ ጊዜ አሃዛዊ መረጃ በመላው እንግሊዝና ዌልስ የሚገኙ እስር ቤቶች ማስተናገድ ከሚችሉት የታሳሪዎች ቁጥር 88,688 ሲሆን በአሁኑ ወቅት በእስር ላይ የሚገኙት ሰዎች ቁጥር ደግሞ 85,877 እንደሚጠጋም አመላክቷል። የቀድሞ የፍትህ ሚኒስትር ዴቪድ ጋውኬ ያቀረቡት ይህ ሀሳብ የክፍት እስር ቤቶች ፖሊሲ በመንግስት ምን ያህል ተቀባይነት እንደሚኖረው የታወቀ ነገር ባይኖርም የእቅዱን መጨረሻ ሰነድ ለመንግስት የማቅረብ ሀሳብ እንዳላቸውም ለቢቢሲ ተናግረዋል። ከፍተኛ የእስር ቤቶች መጨናነቅ ካለባቸው የአውሮፓ ሀገራት መካከል አንዷ የሆነችው እንግሊዝ ከኤስቶኒያ እስር ቤቶችን በመከራየት የረጅም ዓመታት ፍርደኞችን ለመላክ እቅድ ስለመያዟን በቅርቡ መዘገቡ ይታወሳል። ከዚህ ጋር ተያይዞም ኢስቶኒያ እስር ቤቶቿን በማከራየት ገቢ ለማግኘት ማቀዷን አስታውቃለች። ብሪታንያና ስዊድን የኢስቶኒያን እስር ቤቶች ለመከራየት አስቀድመው ጥያቄ ያቀረቡ ሀገራቶች ናቸው። ኢስቶኒያ እስር ቤቶቿን በማከራየት ለበጀት ድጋፍ የሚሆን ገቢ ለማግኘትም ማቀዷን አስታውቃለች። የሀገሪቱ የፍትህ ሚኒስቴር ባወጣው መረጃ መሰረት የእስር ቤቶች መጨናነቅ ላለባቸው ሀገራት እስር ቤቶችን ለማከራየት የሚያስችል ረቂቅ ለመንግስት ካቢኔ ቀርቧል። ሀሳቡ ተቀባይነት አግኝቶ ከጸደቀ ኢስቶኒያ በዓመት እስከ 33.5 ሚሊዮን ዶላር እንድታገኝ የሚያስችላት ሲሆን የፍትህ ሚኒስትሯ ሊሳ ፓኮስታ በመላው አውሮፓ ወንጀል በከፍተኛ ሁኔታ ሲጨምር ዝቅተኛ የወንጀል ምጣኔ ከሚገኝባቸው ጥቂት የቀጠናው ሀገራት መካከል ኢስቶኒያ አንዷ ናት ብለዋል። የ1.3 ሚሊዮን ሕዝብ ባለቤት የሆነችው ሀገር 3000 የሚጠጉ የእስር ቤት አልጋዎች በተዘጉ እስር ቤቶች ውስጥ እንደሚገኙም የገለጸች ሲሆን በአጠቃላይ ከሚገኙ እስር ቤቶች ውስጥ 50 በመቶዎቹ ብቻ እስረኞች እንደሚገኙባቸውም ተነግሯል። የፍትህ ሚኒስትሯ ፓኮስታ ዝቅተኛ የወንጀል ምጣኔ ካለባቸው ሀገራት መካከል አንዷ የሆነችው ኖርዌይ ከዓመታት በፊት እስር ቤቶቿን ለውጭ ሀገራት ታሳሪዎች ማከራየቷን ገልጸው በተመሳሳይ ዴንማርክ 300 እስረኞችን ለመቀበል ዝግጁ መሆኗን እንዳስታወቀች ተናግረዋል። አክለውም በአሁኑ ወቅት ስዊድንና ብሪታንያ የኢስቶኒያን እስር ቤቶች ለመከራየት ጥያቄ ማቅረባቸውን እንዲሁም ፊንላንድ 500 የሚጠጉ የእስር ቤት አልጋዎች እጥረት እንዳለባት ነው የገለጹት። ለካቢኔ የቀረበው እቅድ ከጸደቀ ሀገሪቱን እየፈተነ ለሚገኘው የበጀት እጥረት አንዱ መፍትሄ ሊሆን እንደሚችል ይጠበቃል። የኢስቶኒያ አጠቃላይ የዕዳ መጠን 8.25 ቢሊዮን ዶላር ነው። ይህም የሀገሪቱን አጠቃላይ የሀገራዊ ምርት 19.6% ሲሸፍን 3.4% የበጀት ጉድለትን ፈጥሯል። በቀጣይ በሌላ መረጃ እስከምንገናኝ ቻናሉን like፣ share፣ subscribe በማድረግ አብሯችሁን ሁኑ። ሰላም ቆዩልን።